ሰላም ጤና ይስጥልኝ ውድ ሀበሻ ቲዩብ ተከታታዮች፣ ዛሬም እንደተለመደው ተስፋ ያጣች ሴት የተሰኘውን ታሪክ ክፍል 3 እየላችሁ መጥቻለሁኝ። Like፣ share፣ subscribe እያደረጋችሁ ከቪዲዮ ጋር እስከ መጨረሻው አብራችሁኝ ቆዩ። ተስፋ ያጣች ሴት ክፍል 3። የሀና እናት ሆስፒታል በቶሎ ባትደርስም ምናልባት ሕይወቷ አደጋ ላይ ይወድቅ እንደነበር ዶክተሮቹ ተናግረው ሲያበቁ ሌላም የምስራች ይሁን መርዶ ለሀና ያልገባትን ነገር አበሰሩ። አጸዴ እርጉዝ ነች። ሀና ምንም እንኳ እህት ወይ ወንድም ልታገኝ መሆኑን ብታውቅም ከደስታ ይልቅ ጭንቀት ነበር የሚሰማት። ያን ጊዜ ወደ ኋላ ተመልሳ አሰበች። የእንጀራ አባቷ አብሯት ሲተኛና እስከ ዛሬ ከውስጧ ጠፍቶ ሊወጣ ያልቻለውን የህሌና ቁስሏ ታወሳት። በዛ ላይ እናቷ ስትወልድ ብዙ ትሰቃያለች። ይህ ሁሉ ተደማምሮ ሀናን ህልም በሆነ ሲያሳስባት፣ የእንጀራ አባቷ ቴዎድሮስ ግን በደስታ ፈነደቀ። ልጄ እህት ሊያገኝ ነው አለ በምጸት ፈገግ ብሎ። ሀና ይህን ንግግሩን በሰዓቱ ባታስተውለውም እያደር ግን እሷን ማግለል ፈልጎ እንዳለ ስትረዳ ብቸኝነት ተሰምቷት ከልቧ ታነባለች። አጸዴ ከሆስፒታል ወጥታለች። ይሄኔ ሀና ከ3 ቀን በፊት ስለተፈጠረው እናቷን መጠየቅ ፈልጋ እማ አለቻት። አንገቷን ወለሉ ላይ እንደሰካች ወየ ልጄ አለች። አጸዴ የአበሰራት ምን ነው ደግሞም ቴዲ እንዳለ አይደለም፣ ምንም አላረግንም፣ አላውቀውም ነበር ዛሬ ከሶፊ ጋር መጥቶ እንባዋ እየቀደመ ንግግሯን አላስጨርስ አላት። አጸዴም በልጇ የእውነቷን እየተማመነችና የልጇን እንባ እየጠራረገችላት ልጄ ይሄ የኔና የአባትሽ ጥፋት እንጂ ያንቺ አይደለም። የአብስራ የአባትሽ ልጅ ነው። ብዙ ወንድሞች አሉሽ። እናም ልጄ እኛ ካላስተዋወቅናችሁ ጥፋቱ የኛ ነው አለቻት። በሻርቧ እንባዋን ጠራረገች። ሀናም የምትመልሰው አታ የእናቷን ንግግር ሁኔታ ብቻ ማጤን ቀጠለች። ዝምታዋ ያስፈራል። እናት ልጇን ቀና አድርጋ አይኖቿን ለማንበብ እየሞከረች ልጄ ፍቅር ይዞሻል ብላ ጠየቀቻት። ሀና እንደዚህ በግልጽ አውርታ ስለማታውቅ ልቧ ስንጥቅ አለ። መልሽልኝ አለቻት እናት። ሀናም ድምጿ እየተቆራረጠ እኔ ወንድ ልጅ እፈራለሁ፣ ሁሉም የሚደፍሩኝ ይመስለኛል አለች። አጸዴም ደንገጥ ብላ ልጄ ያስገድድሽ ወይንም ሊደፍርሽ የሞከረ ሰው አለ ብላ ጠየቀቻት። ሀናም በስሞት ከተቀመጠችበት ተነስታ አዎ ስትል ቴዎድሮስ ኮቴ እንኳ ሳያሰማ ዘሎ ዘው ብሎ ዘሎ ገብቶ እናንተ ምን እያወራችሁ ነው አለ። የወሬው እንቅፋት ለመሆን እንደሆነ ዳያስነቃ አዲስ ወሬ ጀምሮ ያን ሰዓት አረሳሳቸው። ከዛም ሀናም በዘዴ ካስወጣት በኋላ አንድ ቃል ትንፍሽ ብትል እናቷንም እሷንም እንደሚገላቸው አስፈራራት። ሀና ውጤቷ ለመምህርት በቂ ስለነበር ኮተቤ መምህራን ኮሌጅ ለመማር ምዝገባ መከታተል ጀምራለች። ሀና ብዙ የምታስባቸው ነገሮች አሉ። በእውነት ሀና እጅግ በጣም ውብ ነች። ነገር ግን ወንዶች ይሁኑ ሴቶች ውበቷን ሲያደንቁ እየቀለዱባት እስኪመስላት ድረስ አታምናቸውም። ይሁን እንጂ ሀና ልቅም ያለች የቀይ ዳማ color ያላት ውብ ነች። በተለይ አሁን እያደገች ስትመጣ አይቶ የማይመኛት የለም። ሀና የኮሌጅ ትምህርቷን በተመዘገበች በሳምንቱ የአብስራን መንገድ ላይ አገኘችው። የአብስራ ሲያያት በጣም ደስ አለው። ሮጦም አቀፋት። ሲያቅፋት ሀና በጣም ነበር የደነገጠችው። የአብስራ ያፈቅራታል፣ ግን ደግሞ ወንድሟ ነው። እሱ ይህን አያውቅም።
ሀና እንባዋ ዱብ ዱብ አለ። ያብስራ ግን ተጋብቶ ምን እንደሆነች ሲጠይቃት ትታው ሮጠች። ያን ቀን ስትሮጥ ድንገት ቤታቸው ጠላ ሲጠጣ የተዋወቀችው ኬብሮሊ ከጓደኞቹ ጋር በተለምዶ ድድ ማስጫ የሚባል ቦታ ተቀምጦ ሀና አላየችውም። ስለ ያብስራ እያሰበች እንባዋ ይዘንባል። ነገሮቹ በሙሉ ድብልቅልቅ ብለውባታል። እድለቢስነቷ እያሰበች ፈጣሪዋ እያማረረች ስታልፍ ኬብሮሊ ሀኒ ብሎ ጠራት። ዞራ ስታየው ደነገጠች። ኪሩቤልም እንባዋን እየጠረገች ምን ሆነሽ ነው ሲል ጠየቃት። ሀናም እንባዋ መውረዱ ሳያቆም ፈገግ ለማለት እየጣረች ምንም አለችው። ኪሩብ ስታገኘው ውስጧ የማታውቀው ስሜት ተሰምቷታል። ይህ ስሜት የሀዘን እንደሆነ ደግሞ እርግጠኛ ነች። ኪሩቤል እጇን ትከሻዋ ላይ ጣል አድርጎ ሰፈር ድረስ ሲሸኛት ሁለቱም አይነጋገሩም ነበር። ሰፈር ደርሳም በቃ ተመለሰ ደርሻለሁኝ ስትለው እሺ ሀኒ ግን ሳልነግርሽ አልሄድም በጣም ደስ ትይኛለሽ ማለቴ ብሎ ንግግሩን ሳይጨርስ የእንጀራ አባቷ ከየት መጣ ሳይባል አንቺ ስድ ለምን አንድኛሽን ሴተኛ አዳሪ አትሆኝም? ጭራሽ ከማንም ሰካራም ዱርዬ ጋር ሲል ሁለቱም ቀልባቸው ተገፈፈ። ሀናም የኪሩቤልን እጅ አስለቅቃ ወደ ቤት እየሮጠች ግን በዚህ አላበቃም ነበር። ቴዎድሮስ ተከትሏት ገብቶ ከእናቷ ፊት ከወረደባት በኋላ እዚህ ቤት ላይሽ አልፈልግም ውጪ ብሎ አስወጣት። ሀናም ከመውጣቷ በላይ እየደረሰባት ያለው በደል የእናቷ ጉዳይ እያሳሰባት ቤቱን ለቃ ወጣች። ሀና ምንም ዘመድ የላትም፣ መሄጃዋንም አታውቅም። ብቻ የእሷ መጽናኛ እንባዋ ነውና እያነባች አንድ መቃብር ስፍራ ሄደች። ይህኔ የቴዎድሮስ ግፍና ስድቦች በእናቷ ላይ የማገጠው ሲደፍራት የኖረው እንዲሁም ዛሬ የተናገራት የትም ስትንዘላዘይ ቆይተሽ መተሽ ልጄን HIV እንዳታስይዥው አንቺስ ጉዳይሽ ያላት አጸያፊ ንግግር አይምሮዋ ላይ ተመላለሰባት። እናም እራሷን ለማጥፋት ገመድ ማዘጋጀት ጀመረች። ሀና እራሷን ለማጥፋት ከወሰነች ሰዓታት አለፉ። ገመዱን እንዳይበጠስ አስተካክላ ጨረሰችና ከተቀመጠችበት ተነስታ የመቃብር ስፍራውን በአይኗ መቃኘት ጀመረች። ጸጥታው ከመስፈን የተነሳ ንፋሱ ዛፎቹን እርስ በርስ ሲያጋጫቸው ያለው ድምፅ ብቻ ነው የሚሰማው። ሀና ቀና ብላ ሰማዩን ተመለከተች። ፀሐይ ወደ ማደሪያዋ ልትጠልቅ ስትል የምታሳየውን የብርሃን ውበት እያየች ሳታስበው እንባዋ ዱብ ዱብ አለ። ከዛሬ በኋላ አንገናኝም ፀሐይ አለች ለሰው የምታወራ ይመስል። ከዛም በመቃብሩ በስተቀኝ የተጠቀጠቀ ጫካ ገመዷን ይዛ አመራች። መቃብሮቹን ልትጨርስ ጥቂት ሲቀራት አንድ ቦታ አይኗ ተተክሎ ቀረ። እጅግ በጣም የምታምር እድሜዋ ከ20 የማትበልጥ ወጣት መቃብር ነበር። መኖር እየፈለኩ መሞቴ ግድ ሆንና አንተ ዘንድ መጣሁ ይላል ጽሁፉ። ሀና ቆም አለች። እናቷንም ማሰብ ጀመረች። ይሄኔ እኔን ፍለጋ እየባከነች ይሆናል እኮ እናቴ አለች ሀና። ገመዱን ተንጠልጥላ እያሰረች እያለ የኔ ልጅ የሚል ድምፅ ሰምታ ዞር አለች። አንዲት መለኩሴም ወደ እሷ እየቀረቡ ተመለከተች። ሀናም ተስፋ በቆረጠችበት አይኗ እየተመለከተቻቸው አቤት እማሆይ አለች። መነኩሴዋም የእናትነት አንጀታቸውን አርጅተው እርጅናቸው ሳያግድ ምን ብትሆኝ ነው በዚህ እድሜሽ ፈጣሪ የሚያዝባትን ነፍስሽን ለማጥፋት የተዳፈርሽው አሏት። ካጠገቧ ደርሰው ሀናም እልህና የመሸነፍ ስሜቷ እየተፈታተናት ማልቀስ ጀመረች። መነኩሴዋም የሀናን እጅ ያዝ አድርገው በይ ንገሪኝ እንዲህ የሚያረግሽ አሏት። ሀናም እኔ እኮ ከሞት ቆይቻለሁኝ ማማ አለች። ሳድግ በተናቀው አንደበቷ። መነኩሴዋም ሰውነታቸውን ዝግንን እያላቸው መቼ ኖረሽና ልጄ፣ በስመአብ ይህ የሰይጣን ስራ ነው የኔ ልጅ በይነይ ብለው በደካማ አቅማቸው ሀናን እየጎተቱ ወደ ቤተ ክርስቲያን ደጅ ወስደዋት ሀናም ለመነኩሴዋ ስለ እናቷም ስለ እንጀራ አባቷም ሁሉንም ነገረቻቸው። ሁሉንም ግን እንባቸውን መቆጣጠር አልቻሉም ነበር። እሳቸውም ምንም እንኳን ሀና ብታዝንባቸው እና ከጎናቸው ሊለዩዋት ባይፈልጉም እናቷን አስበው ሀናን ወደ ቤት መመለስ እንዳለባት ነግረዋት ሀና ግን ብትመለስ እንኳን እንደማያስገባት ነገረቻቸው። መነኩሴዋም ሀናን ለማሳመን የመጨረሻ አማራጫቸው ወስደው እንዲህ አሏት። ልጄ እናትሽ ላንቺ ነው የምትኖረው። ስለዚህ ብታጣሽ ትሞትብሻለች። ከዛ በማህፀኗ የተሸከመችው ህፃንም ወንድምሽም ካንቺ የባሰ እጣ ይገጥማቸዋል። ይህን አታድርጊ ልጄ፣ ወደ እናትሽ ተመለሺ። አሁን ደግሞ እያደግሽ ነው። በቅርብ ራስሽን ችለሽ ስኬት ላይ ቆመሽ ታኮሪያታለሽ። የሚቀናብሽ ያፍራል አሉ። በመማፀን ሀናን የተናገሯትን በጠቅላላ መሬት ጠብ ሳታደርግ ከልቧ አሰፈረችው። መነኩሴዋም እየሄደች እንደምትጠይቃቸው ቃል ገብታላቸው ምሽት 1:30 ወደ ቤቷ ገሰገሰች። ሀና ቤት ስትገባ እናቷ ስታለቅስ መቆየቷ ያስታውቅ ነበር። ቴዎድሮስ ግን እቤት አልነበረም። እናቷ ልጇን ስታይ በእፎይታ ፈጣሪዋን አመስግና እራቷን ሰታት ምንም ሳይነጋገሩ ተኛች። ሀናን የእንጀራ አባቷ ቴዎድሮስ ተኮራርፎ መኖር ቀጠሉ። ሀናም የኮሌጅ ትምህርቷን አቋርጣ በአንድ ኮምፒውተር መሸጫ ውስጥ ስራ ጀመረች። የአብስራም ገና ስታየው መሸሽ ጀመረች። ቢያንስ የአብስራ ሌላ ሴት አፍቅሮ ሀናን እስኪረሳት ድረስ ሀና ወንድምና እህት መሆናቸውን ነግራ ልትጎዳው አልፈለገችም። ሀና ስራ ከጀመረች በኋላ ከብዙ ሰው ጋር መተዋወቅ ጀመረች። ኪሩቤልም ሁሌ ከስራ መልስ ይሸኛታል። ሀናም በአጋጣሚ ካልሸኛት ይናፍቃታል። ቀስ በቀስ ልቧ ከቀድሞው በበለጠ ስለሱ ያስብ ጀመር። ልብ ወለዶችን ማንበብ ስለምትወድ ባነበበችው ቁጥር በልቧ ፍቅር ግን ደስ ሲል ትላለች፣ ግን ትፈራለች። ይህ በእንዲህ እንዳለ አንድ ቀን ቴዎድሮስ ብቻዋን አስቀመጣትና ሀና የኔን አለቃ አቶ ጌታቸው አወቅሽው አላት። እሷም አዎ አለችው። እድለኛ ነሽ፣ ሊያገባሽ ይፈልጋል፣ አስቢበት። እናም ደግሞ ስትንዘላዘይ አናይሽ አላት ትዕዛዝ በሚመስል ንግግር። ሊያገባሽ? እረ እኔ አላገባም ብላ ደንግጣ ቆመች። ወድሽ ነው ብሎ ተነስቶ ወጣ። ሀናም እንባዋ ዱብ ዱብ አለ። ወደ ቻናል ቤተሰቦች ክፍል 3 እዚህ ጋር ያበቃል። ክፍል 4 ቶሎ እንዲለቀቅ ከፈለጋችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ።